ሰላም ሰላም ቤተሰቦቼ እንደምንሰነበታችሁ፣ እግዚአብሔር ይመስገን። እንኳንም አደረሳችሁ ለቸሩ አማኑኤል ለቅዱስ አማኑኤል ወርሃዊ መታሰቢያ ለመጨረሻው ዓመት እንዲሁም ለመጨረሻው ወር ነሐሴ 28 በሰላም አደረሳችሁ አደረሰን። ዛሬ በዕለቱ ታስበው ተከብረው ተዘክረው ለሚውሉት ወርሃዊ ዓመታዊ የቅዱሳን መታሰቢያቸው በረከታቸው አይለየን፣ አሜን። ባለፈው ዕለታ አባታችን የጻድቁ የአባታችን የአቡነ ዘርአ ብሩክ ክፍል 2 ላይ ነበረ። ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ ክፍል 3ን አምላከ ቅዱሳን ቢረዳኝ ባይገባኝም እነሆ ይቅርታ። የአባታችን የትምህርት ዘመን። ወላጆቻቸው መንፈሳዊ ትምህርት ቤት ገብቶ መማር አለበት ብለው አስበው ለመምህራን ሰጧቸው። ነገር ግን እግዚአብሔር ድንቅ ስራውን ሊሰራባቸው ስለፈለገ ከመምህራቸው ትምህርት መማር መቀበል አልቻሉም። ምክንያቱም የሆነ ከባድ የሆነ በሽታ ስላደረባቸው ነው። ቢሆንም ግን በርካታ ዓመታትን እንዲህ እየሆኑ ቆዩ። የቤተ ክርስቲያን የዜማ አባት የሆነው ቅዱስ ያሬድ ለ7 ዓመታት የትምህርትን መቀበል ችሎታውን ደካማ በመሆኑ ምን ቃል እግዚአብሔር ሳይማር ሳያውቅ ከቆየ በኋላ ከ7 ዓመት ውጣ ውረድና ድካም በኋላ እግዚአብሔር በትንሽ ትል ምክንያት ጽናትን፣ ትዕግስትን አስተምሮት ሊማረው የፈለገውን እውቀት ወይም ትምህርት በመንፈስ ገለጸለት። ብሉይና አዲስ ኪዳን እንዲሁም የመላእክት ምስጋና የሆነውን ዜማ በመግለጽ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያበረከተ ባለውለታ አባት እንደሆነ ታሪኩ ይናገራል። እኒህ አባት በ7 ዓመታቸው ዓይናቸው የተበላሸውን ዓለም እንዳያዩ እግዚአብሔርን ፍቃድም ከጠየቁ በኋላ እግዚአብሔር ፍላጎታቸውን ሲፈጽሙላቸው እራሳቸውም ሕግገ እግዚአብሔርን ይፈጽም ዘንድ ወላጆቻቸው ግን በእግዚአብሔር ፍቃድ የተደረገ መሆኑን አያውቁም። ይኸውም ይታወቅ ዘንድም በዚህ ዓለም ኑሮ አርሶ ቆፍሮ አያበላን ለራሱ መተዳደሪያ እንዲሆን በእግዚአብሔር ቃል እግዚአብሔር ይማረው ብለው ለመምህራን እንዲሰጧቸው ዜና ገድላቸው ይናገራል። የሚያስገርመው ስራ ይሰሩ ነበረ። እንደዚህ የሆነ ለ5 ዓመታት ከቆየ በኋላ ከ12 ዓመታቸው ጀምረው በቤተ ክርስቲያን አጠራር ሰባቱ አጽዋማትን እየተባለ የሚጠሩትን አጽዋማት በሙሉ ይጾም ነበር። ወላጆቻቸው ይህንን ባደረገላቸው በልጃቸው መንፈሳዊ ደስታ ተደሰቱ። ምክንያቱም ይህንን 7 አጽዋማት የሚጾመው ካህናት፣ ዲያቆናት እንዲሁም በዕድሜ የሸመገሉ ብቻ ስለነበረ ነው። በዚያ ወቅት ቀኖና ቤተ ክርስቲያን ግን ሴት ልጅ በ7 ዓመቷ ወንድ ልጅም በ12 ዓመቱ ይጹም ይል ነበር ይላል። በጊዜው ይህንንም ሕግን ፈጽሞ የተገኘው ግን የተከበሩት የደመ ክርስቶስና የማርያም ሞገሳ ልጅ ብፁዕ አባታችን አቡነ ዘርዓ ብሩክ ብቻ ነበሩ። እግዚአብሔር አምላክ እንዲህ በሕጉ የሚሄዱትን ሰዎች አስቀድሞ ከእናታቸው ማኅፀን እንደሚመርጣቸው እንደሚሾማቸው ቅዱስ መጽሐፍ ይናገራል። ትንቢተ ኤርምያስ 1 ቁጥር ምዕራፍ 1 ከቁጥር 4። ከነዚህ በኋላ እግዚአብሔር መጻሕፍት ብሉያትና መጻሕፍትን፣ ሐዲሳትን መጻሕፍት፣ ሊቃውንትን መጻሕፍት፣ መነኮሳትን እንዲሁም ሌሎችን አዋልድ መጻሕፍት በዜማና በትርጓሜ ከጥንቆላ መጽሐፍ ውጭ ሁሉንም አገላለጻቸው የሚያስደንቅ በልጅነታቸው እድሜ መሆኑ ያው። በመቀጠልም እግዚአብሔር አምላክ የጻድቁ ጸሎት ድካም ተመልክቶ የቀድሞ ዓይን ብርሃናቸውንም አብርቶላቸዋል። ከዚያም ዛሬ ሲማ እየተባለ በምትጠራው ቦታ በይቤላ ማርያም የምትባል ጥንታዊ ገዳም ስለነበረች ወደዚችም ገዳም በመሄድ በብሕትና ተወስነው ሲኖሩ በዘመናቸው የነበሩ ታላቅ የመንፈስ አርበኛ አባታችን ከአቡነ ሳሙኤል ዘዋልድባ ከአቡነ ገብረ መንፈስ ቅዱስ ጋር እየተገናኙ ይጸልዩ ያስተምሩ ነበር። በመጽሐፍ እንዲህ ተብሏል። ወንድሞቼ በህብረት ሲቀመጡ እነሆ መልካም እንደሆነ ያማረ ነው። በመዝሙረ ዳዊት 132 ከቁጥር 1። ቅዱስ ጳውሎስም ሌሎቹን ልማድን አድርገው እንዲያያዙት ማህበራችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑን ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ወደ ዕብራውያን ሰዎች ምዕራፍ 10 ከቁጥር 25 የሚለው ቃል በመያዝ በአጋንንት ላይ ሲመከሩና ሲያስተምሩ መና ቃናን ኢማማንን ከኑፋቂያቸው ያስተማሩ ሲመለሱ በህብረት ይገናኙ ይመክሩ እንደነበረ ዜና ገድላቸው ይናገራል። ገዳማዊ ሕይወት ምንኩስና። በመጨረሻም ገዳማዊ ሕይወታቸው የተመለከተ እግዚአብሔር ሊቀ ጳጳስ ቄርሎስ አባ ጊዮርጊስ ዘጋስጫ ከግብጽ ከእስክንድሪያ አባ ሕርያቆስ፣ አባ ኢያውስጣንጦስና አባ ዮሐንስ ከአርመን፣ አቡነ ገብረ መንፈስ ቅዱስ ከዝቋላ በመጠራት ስርዓተ ምንኩስና አስኬማ እንደሚፈጽሙላቸው ካደረገ በኋላ ከግብጽ ወደ ኢትዮጵያ ከተላኩ ከሊቀ ጳጳሱ መካከል 24ኛ ከሆኑት ከአቡነ ቄርሎስ አንደኛ ስልጣን ክህነት እንዲቀበሉ አድርጓል። በተወለዱ በ40 ቀን ከአብራክ መንፈስ ቅዱስ ልጅነት በሚቀበሉበት ጊዜ ካህናተ ጸጋ ክርስቶስ ብለው እንደሰየሟቸው፣ ሁለተኛ ደግሞ ስርዓተ ምንኩስና ሲፈጸምላቸው ደግሞ ጸጋ ኢየሱስ እንዲላቸው ዜናቸውና ገድላቸው ይናገራል። አሜን። ስደትና የስርዓተ ቤተ ቆይታ በሚለው በክፍል 4 እንገናኛለን። እንደ እግዚአብሔር መልካም ፈቃድ አምላከ አቡነ ዘርዓ ብሩክ ረድኤታቸው በረከታቸው አይለየን። ለሁላችሁም ይህንን ድንቅ ቦታ እግዚአብሔር አምላክ ሀገራችን ገብተን ደግሞ በስደት ያለን እንድናይ እግዚአብሔር ይርዳን። ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም ከሰማችሁት አዳምጡት፣ ይጠቅማችኋል እንጂ አይጎዳችሁም። በያላችሁበት የክርስቶስ ሰላም ይሁንላችሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነትን ይስጠን። ይቆየን።